በእጅ ያዙት ወርቅ እንደ መዳብ ይቆጠራል ይላል የሀገሬ ሰው። ሰላም ጤና ስጥልኝ። ውድና የተከበራችሁ የብርሃን ቱብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና፣ እግዚአብሔር ይመስገን። እኔ ጋር ሰላም ነኝ። ሰላማችሁ የበዛና የተትረፈረፈ ይሁን። ይህንን ቪዲዮ ስትጀምሩ ሁላችሁም like በማድረግ ጀምሩ። እንዲሁም ደግሞ ለቤቱ አዳዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ስል በትህትና እጠይቃችኋለሁ። ዛሬ እንግዲህ አሪፍና ምርጥ የሆነውን የማክዳ ድራማ ክፍል 1 ላለውን አብረን የምንዳስሰው ይሆናል። እንግዲህ ድራማው የሚያተኩረው በሁለት ፍቅረኛሞች መካከል ነው። በቃልና እንዲሁም ደግሞ በማክዳ መካከል ያለው ፍቅር አንጸባርቆ የምናይበት ነው ማለት ነው። ነገር ግን ያው ድራማው ሲጀምር ማክዳ ከቤት ስትወጣ ይጀምራል። ወደ ከቤት ማለትም አብሮ ይኖሩ ነበረ። ከቤት ሻንጣ ይዛ ስትወጣ እንመለከታለን። ማክዳ ከቤት ከወጣች በኋላ እንግዲህ ቀላ በጣም ይጸጸታል። የሚጸጸተው ደግሞ አይ በቃ እኔ የሚገባትን ነገር እያደረግኩላት ስላልሆነ ነው እና ከእኔ ጋር መለያየት የምትፈልገው በሚል ያው እሳቤ በቃ በቅርብ ጊዜ ልደቷ ስለሆነ ልደቷን በአሪፍ አድርጌ አከብርላታለሁ ብሎ ከጓደኛው ከሚኪያስ ጋር ይማከራል። እንግዲህ ይህንም ከተማከሩ በኋላ እሱም ቃሉን አክብሮ ቆንጆ አድርጎ በቤት ውስጥ ፕሮግራም አዘጋጅቶ ምግብ ራሱ ሰርቶ እንዲሁም ስጦታ አዘጋጅቶላት ያው የልደቷ ቀን surprise ለማድረግ ቤት ይጠራል ማለት ነው። እንግዲህ እቤት ከጠራት በኋላ የምግብም ሆነ ምንም አይነት ፕሮግራም ሳይካሄድ ስጦታውን ለመስጠት እሱም እንትን ይላል ማለት ነው። ሊሰጣት ይዘጋጃል። ያው እንግዲህ ስጦታዋን አይኗን አስጨፍኖ ሰጣት። በሚሰጣት ጊዜ already አንዳንድ ጊዜ ያው እንቸኩላለን አይደለ? የተሰጣትም ስጦታ ከፍታ አላየችውም ነበረና እንዴት ብትደፍረኝ ነው በዚች ብጫቄ ስጦታ የምታታልለኝ በማለት በጣም ተበሳጭታ ከቤት እሱንም ጥላ ፕሮግራሙን ሳትጨርስ ከቤት ትወጣለች ማክዳ ማለት ነው። ከዛም በኋላ ከወጣች እንግዲህ በጣም ይናደዳል። ቃል በጣም ነው የሚናደደው ማለት ነው። ያው ስለሚወዳት እሷም ትወደዋለች በነገራችን ላይ። ከዛም በኋላ እንግዲህ ለምንድን ነው ግን የማክዳ ጓደኛ አለች እና ለምንድን ነው ጓደኛን እንዲህ የምታሰቃየው በማለት ሚኪ ሄዶ የማክዳን ጓደኛ ያናግራታል ማለት ነው። በሚያናግርበት ሰዓት ላይ እንዴት ብትደፍራት ነው ታዲያ በዚች በብጫቂ ስጦታ ጓደኛን ለማታለል የሚሞክረው፣ ልቧን ለማማለል የሚሞክረው በማለት ምላሽ ትሰጠዋለች። ለማን? ለሚኪ ማለት ነው። ከዛ ግን ጠየቀች፣ ቆም አለች እና አስባ ግን ስጦታው ምን ነበር ብላ ትጠይቋለች። በጠየቀችበት ሰዓት ላይማ እሱም ያ ወርቅ ሐብል ነው ብላ ይለውና ይመልስላታል ማለት ነው። እሷም ወደ አይ በቃ ልሂድ አለች። ምክንያቱም ለምንድን ነው ቶሎ ለጓደኛዋ ደውላ ነግራት እንደምንም ብላ ታርቃ ምን ለማለት ነው ታርቃ ወርቁን ለመውሰድ እንድትወስድ ማለት ነው። ልብ በሉልኝ እነዚህ ልጆች ማክዳና ቀላ በጣም ነው የሚዋደዱት። ነገር ግን እየቀየረቻት ያለችው የማክዳ ጓደኛ ነች። ምክንያቱም ምን እያለቻት ነው የምታወራ? እኔ እኮ ዱባይ ወስዶ ራሱ ፓስፖርት አውጥቶልኝ ትኬት ገዝቶልኝ ለልደቴ ወስዶ ያዝናናኝ በማለት በጥቅም እንድትታለል ማለትም ፍቅሯን ንጹህ ፍቅር ወደ ገንዘብ or ደግሞ በጥቅም ነገር እንድትለውጥ እየገፋፋቻት ያለችው ጓደኛዋ ነች ማለት ነው። ማንን? ማክዳን። ስለዚህ እኔ ግን በጣም ፈርቼዋለሁ ትላታለች። በጣም ፈርቼዋለሁ ትላታለች። ይህንን እያለች ባለችበት ሰዓት እንግዲህ ወርቅ መሆኑን ስታውቅ በወዳው ጊዜ ሳትፈጅ ለቀላአብ እንግዲህ ይቀጣጠሩና ይገናኛሉ። በቃ ይቅርታ አድርግልኝ ተናድጄ ነው ምናምን ብላ ያ ወርቁን ለመውሰድ ነው የምትታረቀው ማለት ነው። እና ወርቁን ለመውሰድ የአንገት ሐብሉን ለመውሰድ ነው የምትታረቀው እንጂ የእውነት እርቅ አይደለም ማለት ነው። ከዛም በኋላ ትለወጥበታለች። ይህንን ያየ ደግሞ እንግዲህ የቃል ጓደኛ የሆነው ሚኪያስ ወዲያው ወደ ቤቱ ሄዶ የቃል ሰራተኛ ቤት ስለነበረች ቤት አለ እንዴ? አይ የለም የለም ብሎ ትለዋለች ማለት ነው። እንግዲያውስ አሁን ማነች ማክዳ ትመጣለች። ማክዳ ስትመጣ ወርቁን ለመውሰድ ትመጣለች። እንዴት ስትል አይ ለጓደኛው እኮ የሰጣት ስጦታ የአንገት ሐብል መሆኑን ነግሬዋለሁ ይላታል። ከዛ አይ እኔ ጥሩ ዘዴ አለኝ፣ ወርቁን ውሰድና አንተ ደብቅበት፣ ለሷማ አይገባትም ብሎ እነዚህ ከቤት ሰራተኛው ጋር የቃል ጓደኛ ተማክሮ ወርቁን ለማን ይሰጣል? ለሚኪያስ ይሰጣል ማለት ነው። ከዛም በኋላ እንግዲህ ማክዳ ቤት መታ ከቃላብ ጋር ቤት መታ ስጦታውን ልሰጣት ሲል አንገት ሐብሉን ሲፈልግ አልተገኘም። አሁንም ድጋሚ ተበሳጭታባት ትሄዳለች ማለት ነው። እንግዲህ ከሄደች በኋላ አሁንም ወርቁ እንዴት ሊጠፋ ቻለ በሚል እሷ እንግዲህ በጓደኛዋ ትነግራታለች። ጓደኛው እንግዲህ ሌላ ሰው አገናኝታ ከሌላ ሰው ጋራ እንግዲህ እንዳያችሁት እንደምንከታተለው ማነው ማክዳ ከሌላ ወንድ ጋር ሆና ቃል አይቷታል። እንግዲህ ክፍል 2 ላይ ምን ሊከሰቱ እንደሚችለው አብረን የምንመለከት ይሆናል። ቪዲዮን like በማድረግ እንዲሁም ደግሞ ተከታታዩ ሌላው ክፍል እንዲደርሳችሁ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትጠብቁኝ ስል በትህትና እጠይቃችኋለሁ። ወዳችኋለሁ። በእጅ ያዙት ወርቅ እንደ መዳብ ይቆጠራል ይላል የሀገሬ ሰው። ሰላም ጤና ስጥልኝ። ውድና የተከበራችሁ የብርሃን